ስሜታዊ ባትሆን ደስ ይለኛል። Emotional damage ውስጥ ባትጠቃ ደስ ይለኛል። ራሱ ተረጋግተህ ብታወራ።
I'm not. እንደዚህ ነው። This is my way of talking. I'm sorry.
Okay፣ እንትን ነው፣ ረጋ በላ፣ ሰከን በል። ምንድን ነው እንደ ጓያ ነቃይ የፊት ለፊትን ብቻ የምትመለከተው? ረጋ በል፣ ግልፍ አትበል፣ እንትን ቱግ አትበል። ተረጋግተህ አውራ። ማለት ይሄ ቤት ነው፣ እንደፈለክ በእውቀት ደረጃ ማለት ነው። አምላክ የሚለው በ Bible ውስጥ በምን አይነት term ነው የመጣው? አምላክ የሚለው ቃል በምን አይነት term ነው የመጣው በ Bible? እስቲ ሂድበት።
ቅድም አንተ ስትል ነበረ ቴዎስ ከሚባል ከግሪክ word ነው የመጣው።
No፣ አሁን ቃሉ አይደለም፣ በምን አይነት term ነው የመጣው ነው ያልኩ። በምን አይነት ቃል ነው የመጣው ብዬ አልጠየቅኩም። በምን አይነት ቃል ነው ብዬ በጠይቅ ኖሮ ቴዎስና ኤሎሂም ብለህ ትመልሳለህ።
Bible ውስጥ Bible ውስጥ Okay, so
Bible
Bible ውስጥ መዝሙረ ዳዊት 82:6 አካባቢ እናንተ ሁላችሁም አማልክቶች ናችሁ ለዚያውም የልዑል ልጆች ይላል። Okay.
እኮ የጠየቅኩህ ጥያቄ በምን አይነት term ነው የመጣው በ Bible ላይ ነው ያልኩህ። የጠየቅኩህ በምን አይነት term ነው የመጣው? አሁን መዝሙረ ዳዊት 82:6 ላይ የእግዚአብሔር ቃል የመጣላቸው አማልክት እንደተባሉ፣ ነቢያት አማልክት እንደተባሉ ነው ማስረጃ የሰጠኸኝ። ትክክል፣ ችግር የለብኝም። Bible ላይ ቴዎስ የሚለው የአዲስ ኪዳን ቃል ወይም Greek Septuagint ላይ ቴዎስ የሚለው ወይም በዕብራይስጡ ኤሎሂም ወይም ኤሎሃ የሚለው ቃል በምን አይነት term ነው የመጣው? በምን አይነት term ነው የመጣው? Functional term ነው ወይስ ontological term ነው የመጣው?
Yeah, so በ Christianity በ Trinity ነው የመጣው። በ Trinity ነው በ Christianity። So I don't agree with it. I don't agree. I awfully disagree with it. በዛ አልስማማም። እንደ Trinity ሆኖ ነው የመጣው። አብ፣ ወልድ፣ መንፈስ ቅዱስ። That's actually creeded by Constantine, by the way. Okay.
ጠየቅኩህ፣ ስለ Bible ነው የማወራ። ቆይ አሁን ተረጋጋ።
አዎ ስለ Bible ነው exactly እያወራሁልህ ነው እየነገርኩህ ነው።
ያልጠየቅኩህን አሁን የምትለው አምላክ የሚለው Bible ላይ
ኮንስታንቲን፣ yeah, ኮንስታንቲን ያወጀው ነው Trinity።
ስለ Trinity አልጠየቅኩም እኔ።
Creed of Nicaea, Nicaea Creed ነው የሚባለው።
አልጠየቅኩም። Nicaea Creed ም Constantinople Creed ላይ፣ Nicaea Creed ላይ ስለ Trinity ም አልተነሳም ሲጀመር።
No, absolutely, 100%.
አልተነሳም። አውጣ አውጣ ማስረጃ አምጣ።
100%. That was the entire concept.
ጥያቄያቸው ይኸውልህ ቆይ አሁን ተረጋጋ። ምን እንደዚህ የሚያጣድፍህ ነገር የለም። 325 ላይ የነበረው የኒቂያ ጉባኤ ላይ የነበረው ጭቅጭቅ heteroousians እና homoousians የሚለው በአሪዮስ እና በአትናቴዎስ መካከል የነበረው ነው። ስለ Trinity ምንም የተነሳ ነገር የለም ራሱ።
እና አትናቴዎስ ምንድን ነበር የሚለው ታዲያ?
እኮ አትናቴዎስ ያለው እሱን ነው እኮ፣ መጽሐፈ ምሳሌ 8:22 ላይ ያለው ፈጠረኒ እግዚእ በቅድመ ተግባሩ ይላል። ከሁሉ አስቀድሞ ፈጠረኝ ይላል። እንደገና ደግሞ ምንድነው ያህዌ ቃናኒ ይላል። ያህዌ ፈጠረኝ ይላል እና ፍጡር ነው ብሎ አሪዮስ አለ። አትናቴዎስ ደግሞ ፍጡር አይደለም በሚል አብና ወልድ homoousians ናቸው።
Exactly. ኢየሱስ ክርስቶስ ወይም ኢሳ የምትሉት entity።
ቆይ አንዴ። ኧረ ቆይ
እሺ ነው። አይ በጣም ይቅርታ እየተለዋወጥን ብለው ስላሉ ቅድም ሀሳቡን አይ በደንብ prove ማድረግ የሚቻል ነገር ነው።
በጣም ግን እኔ አልጨረስኩም። ቢያንስ የጉንጬ
ግን go ahead እሺ።
325 ላይ ስለ Trinity አልተነሳም። የተነሳው ነገረ ክርስቶስ ላይ ነው፣ Christology ላይ ነው የነበረው።
That's what makes Trinity እኮ፣ ወልድ እኮ ነው Trinity ን እኮ ያመጣው እኮ። That's the whole point.
No አይ አልተነሳም። Trinity ማለት the Father, the Son and the Holy Spirit ማለት አይደል እንዴ?
Of course, exactly. The Son የመጣው እኮ በዛኔ ነው እኮ።
እኮ Trinity coined የሆነው coined የሆነው 325 ላይ አይደለም coined የሆነው ነው እያልኩ ያለው።
ከዛ በፊት እኮ እንደዛ የሚባል ነገር አልነበረም።
ጉባኤው ላይ ስለ Trinity አልተነሳም ነው ያልኩ። አሁን ልክ ነኝ?
That's what it is። ይኸውልህ ኢየሱስ ወይንም ያሸዋ first of all ስሙን ቀይረው አውቀው ነው የተጫወቱት። ሴጣን አድርገውታል ኢየሱስን።
አዎ፣ እውነት ነው።
Anyway So no, I mean, listen, this is the truth.
ላይ እስማማለሁ።
Truth ነው የምናወራው። Truth እስከሆነ እያወራን ያለነው።
No Trinity ን በ325 ላይ coined አልተደረገም ነው እያልኩ ያለው። አንተ ደግሞ Nicaea Creed ላይ Trinity አልተነሳም።
Nicaea Creed ብለህ Nicaea Creed
Trinity ጋር አልተነሳም። ነገር Christology ነው የተነሳው።
ይኸውልህ፣ እሺ አሁን አወራህ አይደለ? ትንሽ ጊዜ ስጠኝና ከዛ ደግሞ እኔ ላውራ፣ ግን አታቋርጠኝ።
እሺ።
Alright, the whole disagreement የነበረው ምንድን ነው? በ bishop ኦቹ መካከል የኢየሱስ ክርስቶስ ማንነት ነው። ማለት እነሱ ያበላሹት ስም ሲጀመር ታሪኩ የተጻፈው ያሸዋ ስለሚባል ነው። ታሪኩ ግን ቀይረውታል ሁሉን ነገር almost
ነጥባችን እንዳንስት ይቅርታ፣ ከይቅርታ ጋር።
Exactly, so
ማለት to the point ነው እኔ የማወራ በተቻለኝ አቅም ይኸውልህ
የኢየሱስ ክርስቶስ ማንነት አምላክ ነው፣ ፈጣሪ ነው አለ Alexander of Alexandria። Alexander of Alexandria አትናቲየስን እንደ ዲያቆን አድርጎ ነበር እንዲከራከር ያመጣው። በሱ በኩል ነበር የሚከራከረው።
ማን ተከራከረ እኮ አይደለም። ቆይ ኧረ እንትን በለው ማለት በጣም እየሰፋ ነው የመጣው። ይኸውልህ አትቦርቅቀው።
ይኸውልህ አንተ ተቋርጠኛለህ። አየህ፣ this is what the point is.
ይኸውልህ 325 ላይ ስለ Trinity ተነስቷል ወይ አልተነሳም? ያንን ከተነሳ አዎ በለኝ፣ ካልተነሳ
Okay, disagreement ነበር የለም? ይሄንን መልስልኝ።
Disagreement ማ አለ፣ ግን በ Christology ላይ ነው። በ Trinity አልተነሳም።
Exactly. Disagreement ኡ ምንድን ነው? Okay, please, please, please፣ እባክዎትን እባክዎትን please። Disagreement ኡ ምንድን ነው? በኢየሱስ ክርስቶስ ማንነት ላይ የሚያውጠነጥን disagreement ነው። ምንድን ነው?
ማንነት ላይም አይደለም።
አጥናጢዎስ ምንድን ነው የሚለው?
ፍጹም አምላክ የሆነ ራሱ አምላክ ወርዶ ምድር ላይ ኢየሱስ የሆነው ይላል። አሪዮስ ደግሞ ምንድን ነው የሚለው? ኢየሱስ ክርስቶስ ሰውም አምላክም ነው፣ ግን አምላክነትን ተቀብሎ ነው፣ ተቀብቶ ነው እና demigod ነው የሚያደርገው። ማን ነው አሪዮስ?
ግን በጣም ይገርም ማለት አንተ
Exactly። ስለዚህ አሁን ምን ሆነ ምን ሆነ? Okay፣ አንዴ አንዴ ልጨርሳ please እባክዎት።
ምንድን ነው የምታወራው? ማለት የኔ ነጥብ እኮ አይደለም እኮ፣ ነጥባችን ላይ አይደለም ያለ ነው። ነጥባችን የነበረው 325 ላይ Trinity የሚባል ትምህርት ያኔ ነው የጸደቀው አልክ። አይ፣ 325 ላይ ሳይሆን 381 ላይ ነው መንፈስ ቅዱስ የተነሳው ያኔ ነው። አብ ወልድ መንፈስ ቅዱስ የሚባለው ነገር፣ Trinity የሚባለው ነገር ወይም ደግሞ ትሪያስ የሚለው የግሪከኛው ቃል በዓለም አቀፍ ደረጃ
Tyre Creed ላይ የተፈጸሙ ነገሮች አሉ። So what happened አጥናጢዮስ ራሱ
ያልኩት። ኧረ ተው አንተ ልጅ፣ 325 ላይ ነገረ ክርስቶስ እንጂ Christology የሆነ issue እንጂ የተነሳው triadological issue አልተነሳም። የስላሴ እሳቤ ወይም ደግሞ concept በ325 ላይ ሳይሆን በ381 ላይ ነው። እሱን ነው ያልኩህ።
እሺ፣ can I ask you one፣ ምንም አሁን መጠላለፍ አንችልም። I'm gonna ask you one በጣም ቀላል የሆነ ጥያቄ ነው የምጠይቀው በጣም ከአክብሮት ጋር እና እንዳንጠላለፍ። እችን ጥያቄ ግን በአግባቡ እንድትመለስልኝ እፈልጋለሁ።
እሺ ሂድ ቀጥል።
Thank you so much።
እሺ።
Nicaea Creed ምን እንደሆነ ንገሩኝ።
Nicaea Creed ላይ የተነሳው ነገር በአሪዮስና በአትናቴዎስ መካከል የነበሩ ትምህርት ቤቶች አሉ።
Creed ኡን ነው የጠየኩት። Creed ኡ ምን ይላል? ራሱ creed ኡ ምንድን ነው የሚለው?
ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ በአንድ ልጁ በኢየሱስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ። ይኸው ይኸው አልኩልህ ባጭሩ።
እሺ፣ ከዛ በሶስቱ በአንድነታቸው ያምናሉ አያምኑም?
ምኑ creed ኡ ላይ?
Nicaea Creed ላይ፣ creed ኡን እኮ ነው። አሁን creed ኡን ማውጣት
Nicaea Creed ላይ መንፈስ ቅዱስ የሚል የመጣው Nicaea አይደለም፣ ኮንስታንቲኖፕል Creed ላይ ነው የመጣው መንፈስ ቅዱስ የሚል የተጨመረበት፣ እላዩ ላይ ማለት ነው የተጨመረበት።
Nicaea Creed ን ብቻ ነው የምናነበው።
Nicaea Creed ላይ የለም። ስለ መንፈስ ቅዱስ የሚለው ኮንስታንቲኖፕል ነው ራሱ፣ የ Constantinian Creed ላይ ነው የተጨመረው እሱ ላይ ማለት ነው። ረጋ ብለህ
I beg to differ. I beg to differ. I'm sorry. I beg to differ.
Okay.
That's not
ይኸውና እስቲ እንትን በለው Nicaea Creed ብለህ።
No, I mean, ስለማውቀው እኮ ነው። Shrine ኡ እኮ ተገኝቷል። ስለማውቀው እኮ ነው የሚናገረውን ነገር።
Okay፣ አውጣው እስቲ ምን ይላል? እስቲ አውጣው።
Okay, give me one second. Okay, so this is what it says በ pure እንግሊዘኛ ማለት ነው። First Council ላይ ቀይረውታል፣ ግን የ original ኡን የ325 ነው የማነበው። We believe in one God, Father Almighty, maker of all visible and invisible, and one Lord Jesus Christ, the Son of God, begotten of the Father, begotten, begotten, the same,
አዎ፣ ልክ እኮ ነው። አዎ ልክ ነህ። ሂድ
and the only begotten that is, okay, of the essence of the Father, God of God, light of light, very God of very God, begotten, not made.
አዎ ልክ ነህ። እዚህ ድረስ እስማማለሁ። መንፈስ ቅዱስ የሚለው ግን አልነበረም።
Yeah, ስለዚህ አንድ like they made both፣ ሁለቱን አንድ አረጓቸው and then ከዛ suffered and finally ሲጨርስ ምን ብሎ ነው የሚጨርሰው? ይሄንን ድንጋጌ ማለት ነው። From thence he shall come to judge and quick and dead, and in the Holy Ghost ብሎ ነው የሚጨርሰው።
አይ እሱ ጭማሪ ነው። አይ ጭማሪ ነው።
No. No, this is the original Shrine.
አይደለም፣ እንደዛ አይደለም፣ እንደዛ አይደለም። የኒቅያ ጉባኤ
የግሪኩንም ማውጣት እንችላለን።
ይኸውልህ እንግዲያውስ እሱ ግሪከኛ ትችላለህ?
አልችልም፣ ግን app እየተጠቀምኩኝ like አሁን በ AI we could do anything፣ app እየተጠቀምኩኝ እያስተረጎምኩኝ።
አዎ፣ ግን ይኸውልህ እንትን እሱ አሁን አያጨቃጭቀንም። መንፈስ ቅዱስ issue የተነሳው በ381 ላይ የነበረው በቆስጠንጢንያ ጉባኤ ላይ ነው። በ325 ላይ የተነሳው አርዮስና አትናቴዎስ ስለ መንፈስ ቅዱስ አይደለም የተነጋገሩ። ስለ መንፈስ ቅዱስ ያነሳው መቅዶኒዎስ ነው። በ381 ላይ የነበረው ማለት ነው። መቅዶኒዎስ የሚባል ሰው የቆስጠንጢንያ የነበረው ኤጲስቆጶስ መንፈስ ቅዱስ ራሱን የቻለ አምላክ ሳይሆን የአብ እስትንፋስና ኃይል ነው።
ብሎ አስተማረ። አይ መንፈስ ቅዱስ ራሱን የቻለ አካል ነው፣ person ነው፣ በዛ ላይ ደግሞ አምላክ ነው። God the Holy Spirit የሚለው ነገር የመጣው ያኔ ነው። በ381 ነው የመጣው። በ325 ላይ የተነሳው point ምንድነው መሰለ? ይሄንንዬ የነሳው የነበረው ምንድነው? ወልድ ፍጡር ነው የሚለው ነገር የተወለደ እንጂ ያልተፈጠረ ብለው በመለኮቱ ከአብ ጋር የተስተካከለ፣ ከአምላክ የተገኘ አምላክ፣ ከብርሃን የተገኘ አምላክ፣ ከብርሃን የተገኘ ብርሃን ተብሎ ነው የተባለው። ያ የተባለበት ምክንያት ምንድነው? ወልድ ላይ የነበረው አርዮስ ቅሬታው ምንድነው? ፍጡር ነው ብሎ ነው የሚያስቀምጠው። ጉባኤውና ደግሞ እነ አትናቴዎስ የነበሩ ደግሞ አልተፈጠረም በሚል ነው። በዛ ነው የተነሳው። አሁን ዋናው point ኣችን ምንድነው? አንተ
ትክክል። I agree እኮ፣ I agree 100% እኮ agree አደርጋለሁ።
ቆይ እስቲ አንዴ ልጨርስ፣ እስቲ ልጨርስ። አንተ መጀመሪያ Bible ላይ ያነሳው ነገር ምንድነው? Bible ላይ አምላክ የሚለውን ቃል ለምን ቃል ያገለግላል ብዬ ጠየቅኩ። እሱን ነበር የጠየቁ። ስጠይቅህ Trinity ምናምን ነገር ብለህ Trinity እንደሚያሳየው ምናምን አልክ። የጠቀስከው ቅድም መዝሙር
Like አሁን እናንተ አምላካችሁ አላህ ነው period። አምላካችሁ አላህ ነው period period አለቀ።
ነው ከሰዎች ጋር ቁጭ ብለህ ሻይ መጠጣት የምትችለው?
ከዚህ በላይ ምን አይነት precise ነገር
በጣም restless ነህ፣ restless ነህ፣ በጣም ትቁነጠነጣለህ። እኔ የጠየኩ ጥያቄ Bible ላይ አምላክ የሚለውን ቃል በምን አይነት term ይጠቀማል ብዬ ጥያቄ ያቀረብኩልህ። እናንተ አምላካችሁ ምናምን ነገር እኔ አልጠየቅኩም። እሱ እኔ አምላኬ ማን ነው እነግርሃለሁ እኮ ከቁርአን አልጠየቅኩም። የጠየቅኩ Bible ላይ ነው ያለኸው። Bible ላይ አምላክ የሚለውን ቃል ontological term ሆኖ ይጠቀማል፣ functional term ሆኖ ይጠቀማል። ይህንን ነው መዝሙረ ዳዊት ምዕራፍ 82 ቁጥር 6 ላይ እናንተ ሁላችሁ ምንድን ናችሁ አለ። አንተ ቅድም ያነበብከው ጥቅስ ላይ ምን አለ? ዴኒንዬ?
አማልክቶች ናችሁ።
ማን ነው ባዩ? ባዩ ማን ነው?
ዳዊት።
አይደለም፣ እግዚአብሔር ነው የሚናገረው እዛ ጋር ጥቅሱን
I mean እግዚአብሔር፣ I'm sorry, yeah, no, በዳዊት፣ through ዳዊት, yeah, God.
አዎ፣ እግዚአብሔር እናንተ ሁላችሁ አማልክት ናችሁ፣ ሁላችሁም የልጅ ልጆች ናችሁ አለ። ራሱ እግዚአብሔር ራሱ ከኔ በቀር ሌላ አምላክ የለም ብሏል አይደል?
Yeah, ብሏል። አዎ።
ከኔ በቀር ሌላ አምላክ የለም። አዎ፣ ከኔ በቀር ሌላ አምላክ የለም ሲል አምላክ የሚለው እዚህ ጋር ontological term ነው functional term ነው የመጣው?
Like that's it, like ህግ ነው። ከኔ ውጪ አምላክ ሌላ አታምልክ፣ አለቀ በቃ።
እኮ ontological ነው ወይስ functional ነው የመጣው አምላክ የሚለው እዚህ ጋር?
I don't know በምን sense ontological functional እንዳረከው።
አምላክ የሚለው Bible ላይ በሁለት አይነት መልኩ ይመጣል አይደለ?
አምላክ ማለት በመልኩ የሰራህን የምታመልከው፣ በቃ ለእሱ ባሪያ ሆነ የምትገዛለት።
ሙሴ በፈርዖን ላይ አምላክ አደርጋለሁ ሲለው ምንድን ነው? ታመልከዋለህ ማለቱ ነው? ዘጸአት 7:1 ላይ።
ማምለክ አለብህ የለብህም? Is that what
ሙሴ በፈርዖን ላይ አምላክ አደርጋለሁ፣ እኔ ቀናተኛ አምላክ ነኝ፣ ከኔ በቀር ሌላ አምላክ የለም እንዳታመልክ ያለው አምላክ ዘጸአት 7:1 ላይ ሙሴን በፈርዖን ላይ አምላክ አድርጌያለሁ ሲል ፈርዖን እንዲያመልክ አድርጌያለሁ እያለው ነው።
Yeah, በቃ like ሁላችንም አማልክቶች ነና ምን የሚደንቅ ነገር አለ?
ስለዚህ አንተም ትመለካለህ፣ ነቢያትም
Of course. I mean if like yeah, በአንተ በኩል message ይመጣል። People have a choice.
አይ ይመለካሉ ወይ ነው የምልህ። አሁን መላእክት ይመለካሉ?
Yes, there is nothing wrong.
ይመለካሉ፣ መላእክት ይመለካሉ፣ አምልኮ ይቀበላሉ።
ይኸውልህ በእናንተ ነው አይቻልም። Because ከአንድ አምላክ ውጪ ሌላ አታምልክ ስለተባላችሁ
እኛን ተወን፣ እኛን ተወን፣ እኛን ለቀቅ።
በእኔ ይቻላል፣ በእኔ ይቻላል። አዎ በእኔ 100% ይቻላል። የማከብረውን እና በጣም ለእኔ በጣም ጥሩ የሆነ በጣም የማከብረው በጣም ጥሩ ሰው ካለ I have absolutely no problem ላመልከው፣ which means listen to him because ሁላችንም ነን።
እንዲገባኝ አንዴ መላእክትና ነቢያት ይመለካሉ?
በድሮ ጊዜ ይመለኩ ነበር። አዎ።
በ Bible ይመለካሉ። Okay፣ ማቴዎስ 4
በድሮ ጊዜ ይመለኩ ነበረ። ግን ቀናተኛ አምላክ ስለሆነ ከኔ ውጪ እንዳታመልክ አለ ሴጣኑ። እሱን ማምለክ ጀመርክ። በቃ በፍራቻ ሲኦል ከትሃለሁ፣ እንደዚህ አይነት ትሆናለህ በደንብ ብለህ አስፈራሩ። And then እሱን ማምለክ ጀመርክ። በቃ።
አይ መጀመሪያ ቆይ፣ አይ እንዲገባኝ እናንተ ሁላችሁም አማልክት ናችሁ ያለው እና ከኔ በቀር ሌላ አምላክ አታምልክ ያለው ከሁለቱ ማን ነው የሚቀድመው?
ከኔ በቀር ሌላ እንዳታመልክ የሚለው አስርቱ ትእዛዛት ላይ አንዱ ነው። ቀድሞ የመጣ ነው።
ኧረ understand አድርግ። ጥያቄ መረዳት የመልስ ግማሽ ነው ይላል።
ቀድሞ የመጣው የቱ ነው እኮ አልከኝ አይደል እንዴ?
እኮ ከኔ በቀር ሌላ አምላክ የለም ብሎ የተናገረው ንግግር ነው የሚቀድመው? እናንተ አማልክት ናችሁ አልኩ ነው የሚለው የትኛው ነው የሚቀድመው?
ከኔ በቀር ሌላ አታምልኩ የሚለው ነው
አሁን አንተ የምትለው እንዳንተ ከሆነ አባባል መጀመሪያ ሁሉንም ማምለክ ይቻል ነበረ። በኋላ ላይ ግን መጣና ያ ሰይጣኑ መጣና ከኔ በቀር
አብርሃም ከመጣ በኋላ፣ yeah, exactly that's what happened። አብርሃም ከመጣ በኋላ Abrahamic religion stop worshiping other ራሱ ሙሴ እንኳን አብርሃም ትተህ ሙሴ ተራራ ላይ ሄዶ ሲመጣ እንትን እያመለኩ ጠብቀውት አይደል እንዴ የሰበረው ታብሌት?
አሁን ይኸውልህ አንዱ አምላክ ከአብርሃም በኋላ ነው አንድ አምላክ ብቻ ይመለክ ያለው ወይስ ከአብርሃም በፊት ነው?
አንድ አምላክ ብቻ ይመለክ ያለው በአብርሃም ነው የጀመረው። በቃ that's it.
አብርሃም ከጀመረ በኋላ በነ ዳዊት በነ ሙሴ ጊዜ የነበረው አምላክ ለምንድን ነው መላእክትንና ነቢያትን አማልክት ናቸው የሚለው ከከለከለ? ከአብርሃም በኋላ የመጣው አምላክ
ተደርጓል። Corrupt ተደርጓል። እውነትም አለው፣ ከእውነት ደግሞ አርቆ የሚወስድህም አለው። That's the whole point እኮ። ሰርቶታል እኮ ሰውየው እየገዛ ያለው፣ ቅድም ነግሬሃለሁ። ሰርቶታል system ኡን በደንብ አድርጎ። Religion is one of
ማን የሰራው?
Beast ይሉታል። Beast ነው የሚባለው። Beast ሰይጣን በለው devil በለው beast ነው የሚባለው። So system ኡን ሲሰራው ማለት ነው exactly እንደዚህ confuse አድርጎ ነው የሰራው እና እውነቱን ቅልብስብስ አድርጎታል እነሱ መጽሐፎች ውስጥ። ይሄ እኮ
አይደለም። ቆይ መጀመሪያው ለአንድ አምላክ ከዛ በፊት ሁሉም ይመለክ ነበር፣ ችግር አልነበረውም። ይሄ አንድ አምላክ ግን መጣ፣ አንዱ መጣና ከመካከላቸው አምባገነን ሆነና ከኔ በቀር ሌላ አምላክ እንዳታመልኩ ምናምን አለ አይደለ?
ያው ህዝቡ ላይ ነው የምልህ፣ ህዝቡ ላይ ነው። ሌላ እኮ ውጭ
አለ እኮ ነው። ቆይ አይ እንዲገባኝ ነው አሁን ይኸውልህ፣ ቆይ።
ልክ ነህ። ግን ይኸውልህ፣ ግን ህዝቡ ነው የመከራው ተቀባይ የሆነው። ምንም የማያውቀው ህጻናቱ ጨቅላውን የሞተበት በዛ ጉዳይ እኮ።
ከባድ ነው። ቢበቃስ በጣም ከባድ ነው። ምክንያቱም አንተ ለምታነሳ ሀሳብ እንዲገባኝ እንኳን መጠየቅ እንኳን እድሉን እንኳን አትሰጥም። ማለት አንድ አምላክ ነው ያለው አልክ። አንድ አምላክ ነኝ ብሎ ያለው ከዛ በፊት የነበረው ሁሉም ነገር ይመለክ ነበር አልክ። ይሄ አንድ አምላክ ከኔ በቀር ሌላ አምላክ አታምልክ ብሎ እዛው ብሎ እንዳታመልክ ያለው አምላክ ለሙሴ ብሎ ሙሴን በፈርዖን ላይ አምላክ አደርግሃለሁ ሲለው ፈርዖን እንዲያመልከው ነው ያደረገው እዛው ላይ።
ያ እንዲቀበለው ፈርዖን የሙሴን ትእዛዝ እንዲቀበለው ግን አልፈለገም፣ አጠፋው፣ ልጆቹን ሁሉ ጨረሰበት። Yes.
ስለዚህ ሙሴ እንዲመለክ ፈልጎ ነበረ አምላክ።
እንዲቀበለው ፈልጎ ነበር ህዝቡን ከዛ ምድር እንዲያወጣ።
አይደለም ያልኩ፣ እንዲመለክ ፈልጎ ነበር ወይ ሙሴ?
በቃ technically አዎ፣ ሁላችንም አማልክቶች እስከሆንን ድረስ ማንም ሰው ያከበረውን ማምለክ ይችላል። ማንም የፈቀደውን ማምለክ ይችላል። ለምን አንድ ብቻ እኔ ነኝ ትክክል የሚለው? ለዚያውም እኮ አሁን እሺ አንዴ ትንሽ እሺ ነው ወይስ ዝም ልበል? ዝም
ስላልተመለ እንዲገባ እየገባኝ እንዴት ነው። ስለዚህ መላእክቶችም ነቢያቶችም ሁሉም አማልክት ናቸው።
አዎ፣ ማምለክ ይቻላል። በእኛ በደንብ ማምለክ ይቻላል። ማንንም Sense የሰጠኝን ሰውና
እናንተ እነማን ናችሁ? እናንተ እነማን ናችሁ? በመጽሐፍ ቅዱስ ታምናለህ?
አላምንም።
እኮ ካላመንክ ታዲያ በእኛ ይቻላል የምትለው እነማን ናችሁ እናንተ?
ሰላም አለይኩም ኡስታዝ።
ቅድም እኮ ተናገርኩ። መጀመሪያ ስገባ እኮ agnosticism እኮ ብያለሁ። ምንም አይነት እምነት የለኝም፣ ማንንም አላምንም።
ታዲያ Bible ላይ
ይሄ concept ነው እናንተ ላይ።
Bible ላይ ለምን ትፈተፍታለህ? የማታውቀውን ነገር ማለት ካላመንክበት መጽሐፉን ካልተቀበልክ ለምንድን ነው እንትን የምትለው? ማለት እኛ ቢያንስ እንኳን መለኮታዊ ቅሪት አለ ብለን ስለ
እራስዎት አይደሉ እንዴ ከ Bible ላይ አማልክት ምን እንደሆነ ንገረን ብለው ያስጀመሩኝ እንዴ? ለምን ግን አውቀን እንጠላለፋለን? I mean, honestly.
ዲኤንኤ አፎን ወሂዶ ልጁን ስለማታውቀው ነው። ልጁ completely he's not Christian and then የሚታወቀው እንደዚህ አይነት ነገሮችን በጣም confused የሆኑ ነገሮችን ነው የሚያመጣው።
It's precisely.
No, can you give me one second? Let me finish and then we'll continue.
Sorry about that. I mean, discredit ስለተደረጉ።
የቴክኖሎጂ ሰው ነው እና he say he's a computer engineer, so everything በ engineering concept ነው የሚያስበው the universe at all ማለት ነው። ከዛ ጋር ተያይዞ ነው ብዙ ጊዜ ከስር ሆኖ እኔ እንዲገባ የፈለግኩት he said that ቁርአን edit ተደርጓል ብሎ ተናግሮ ልጆች እየጠየቁት ነበረ። 100% እርግጠኛ ነኝ አለ እና በዛ ነገር ላይ እንድናወራው ነበር እንዲገባ ያደረግነው።
በ Bible ላይ ችግር የለውም። አሁን ቁርአን edit የተደረገበት የተባለው ለዛም ነበር ስትገባ የነበረው መጀመሪያ ዘለ ጠልሰ ምናምን ስትል ወደዛ ገባን እንጂ መጀመሪያውኑም ቁርአን edit ተደርጓል ያልክበትን እስቲ ንገረን፣ አንዳንድ ነገሮችን ማለት ነው። ዴኒን።
Thank you. እና አሁን አዳምጡኝ please፣ አታቆራርጡኝ። Okay, so ዛሬ ስለ ቁርአን ያነሳሁት ነገር የለም። ተበልዟል፣ ተደልዟል፣ edit ተደርጓል ምናምን ያልኩበት ነገር የለም። ዛሬ የገባሁት ቀላል ጥያቄ ለመጠየቅ ነው። ያም ቀላል ጥያቄ ልጁን ቅድም እግዚአብሔር ማለት ገዢ ወይንም አብ ወይንም ገዢ ወይንም ደግሞ ጌታ የሆነ ውሸተኛ አምላክ ሰይጣን ስለመሆኑ explain ሲያደርጉለት ስለሰማሁኝ መጥቼ የጠየቅኩት ጥያቄ ምንድን ነው? ያ እንደዛ ከሆነ አንድ አይነት ጌታ አደለ ወይ የምታመልኩት እናንተም? አላህ የ Abrahamic religion God አይደለም ወይ? We're referring to the same God አይደለም ወይ ብዬ ስጠይቅ እስቲ ልስማ አውራ አሉኝ። አወራውኝ። ከዛ ተመችቶኛል አሉና ከዛ ስለ በምን አወክ ሲሉኝ እንደዚህ እንደዚህ የድሮ መዛግብትን እያገላበጥኩኝ፣ የድሮ ከሜሶፖታሚያ ጀምሮ ያሉ መዛግብቶችን እያገላበጥኩኝ፣ ከ modern ከሚባሉ religion ኖች ጋር እያመሳከርኩኝ sense የማይሰጠኝን ነገር እያወቅኩኝ ነው የመጣሁት ብዬ ስናገር carbon dating old መሆኑን በምን አወቅ አሉኝ። በ carbon dating ማን ነው ጎባክሊ ታፔ በ carbon dating በስነስርዓት በሳይንስ ተረጋግጧል። ምን አይነት carbon dating system ተጠቅመው? Carbon 14 ስል አይደለም፣ ሌላ system ተጠቅመው ነው። እንትን አምጣ፣ document አምጣ። Document አመጣው። Okay, and then we moved on. So originally እኔ የመጣሁት ያንን claim የተደረገው ጌታ ወይንም ገዢ ወይንም አምላክ የሚባለው ያ ጥቁሩ ማለት ነው ህዝብን ገዝቶ ማለት ነው ከኔ ውጪ ሌላ እንዳታመልክ ብሎ ሌላ ሲያመልኩ የነበሩትን ውሃ እየላከ ሌላ እሳት እየላከ በጦርነት ያስገደለ the same አምላክ ነው የምታመልኩት እናንተም። ስለዚህ ያ ከሆነ አላህ ለምን ተለየ? So ያ ነው የእኔ ጥያቄ የነበረው። እሳቸው ግን እየገፋፉ የማይሆን ነገር ውስጥ ነው የከተቱኝ። Okay፣ አላህ ማለት እንደዚህ አይደለም ከዚህ ነው የመጣው ብሎ መናገር አንድ ነገር ነው። Okay፣ እሰማዎታለሁ። መጠላለፍ ነው የያዝ ነው።
አዎ፣ የገባው እኛ ምንድነው ከስር ተጽፎልን ነበር እና ቁርአን edit ተደርጓል የሚል ልጅ አለ፣ ይግባ ብለው እንዳያስገባ ነው። እሱ ላይ ጥያቄ ካለ አለ ነው፣ ከሌለ ደግሞ ችግር የለውም።
እሱን በስነ ስርዓት ቀጠሮና ጊዜ ይዘን evidence ይዘን ስንት ጊዜ እንደተጻፈ፣ ማን እንዳዘዘ፣ ለምን እንደተጻፈ፣ motive ን እያንዳንዱን ነገር ማውራት እንችላለን። I'm not ready for that.
ቁርአን አንብበህ ታውቃለህ?
አዎ፣ እንደ Bible ም ባይሆን yeah፣ አዎ፣ of course I studied Kabbalism, I studied Zoharism, I studied Egyptology, and then that's when I went to this Mesopotamian, the Anunnaki. So yes, I did.
ሱረቱል አንዋር ምንድን ነው የሚለው? ሱረቱል አንዋር ስንተኛው ምዕራፍ ነው? ምናልባት ስታነብ ካገኘው።
አሁን so like ጡንቻ ነው የምንለካከው አይደለ? ምንም እኮ ችግር የለውም።
ሱረቱል አንዋር የሚባለው ስንተኛው ሱራ ላይ ነው ያለው ነው ያልኩህ። የጠየቁ ጥያቄ ነው የጠየቁ።
That's exactly what we're doing. Why እንደዚህ አይነት ጥያቄ ለምን ያስፈልጋል?
ቁርአን አንብበህ ከሆነ ምናልባት ሱረቱል አንዋር
ስለ ቁርአን ስናወራ ለምን ስለ ቁርአን አናወራም? አሁን የያዝነው አጀንዳ ሌላ ሆኖ ለምን ሌላ ነገር ይቀላቅላሉ? ስለ ቁርአን ጊዜ ውሰዱና በስነ ስርዓት እያንዳንዷን ነገር ማውራት እንችላለን። ይሄ ቃሌ ነው። እመጣለሁ በስነ ስርዓት ጊዜ ወስደን፣ እንደዚህ ባፍ ባፍ አይደለም።
ለመማር ነው የምትመጣው? ለመወያየት ነው የምትመጣው? ስትመጣ
ለመወያየት። የማላቀውን ነገር ካገኘው በዛ ቦታ ላይ እህ የሚያስብለኝ ነገር ከመጣ ለመማር።
እኮ ለመማር።
አለበለዚያ ደግሞ
አይ ቆይ አይደለም፣ ለመወያየት እኮ ሙሉ እውቀት ያስፈልገዋል እና ደግሞ የሆነ ስር ያስፈልገዋል፣ ስርና መሰረት። አንተ ምን ምን ይዘህ ነው? አሁን ለምሳሌ አንድ ክርስቲያን ቢወያይ የራሱን መጽሐፍ ይዞ ወይ የሆነ ነገር ይዞ ይመጣና ይወያያል። አንተ የራስ መጽሐፍ አለህ?
እኔ እውነቱ ገብቶኛል። እውነቱ ስለገባኝ እውነቱን እየገለጥኩ ነው ያለሁት። Especially ደግሞ እንዴት አድርገን enslaved እንደሆንን as humanity፣ ለምን በ poverty ውስጥ እንደምንኖር፣ የተወሰኑ ሰዎች ብቻ ከላይ ሆነው የታችኛውን እንደ ተልባ የሚቆሉት፣ ይሄንን በደንብ አጥንቼዋለሁ። System ኡን በምን አድርገው የህዝቡን ጭንቅላት እንዳሰሩት።
ዴኔ ይኸውልህ፣ you just mixing up everything, okay። አንተ አሁን
Okay, I'm sorry፣ እንግዲህ ልንግባባ አንችልም ማለት ነው።
No, አይደለም። I know you for more than a year and then አውቅሃለሁ እና you just mix up everything and you look like somebody manipulate አድርጎ የተወው አይነት ነገር ነው act እያደረክ ያለው። For example አሁን ስታወራ የነበረው በ carbon decay ተረጋግጧል የምትለው ነገር ምንድን ነው ተብሎ የተረጋገጠው? Can you explain that? ምንድን ነው የተባለው? ከተጠና በኋላ multiple sample ወስደው ምንድን ነው ያረጋገጡት?
ጎባክሊ ታፔ።
ምንድን ማለት ምን site ነው ተብሎ የተረጋገጠው? Can you explain that?
One of the like የጎባክሊ ታፔ site. What do you mean ምን site?
ምንድን ነው ጎባክሊ ታፔ site ምን ተብሎ ነው የተረጋገጠው?
Carbon dating ተሰራ። ከዛ በኋላ
Of course carbon dating ተሰርቶ መጀመሪያ ይኸውልህ፣ መጀመሪያ የ British archaeology እዛ አካባቢ
ምንድን ነው አሉ? Forget it። ይኸውልህ archaeologist ኦችን ተዋቸው። የጀርመኖች አሉ፣ ሌሎች debate ም የሚደረግ ነው። Basically ግን ሲያረጋግጡ ምንድን ነው ያሉት? What was that site?
የሱሜሪያን መኖሪያ የነበረ site።
Is it ritual site ነው ወይስ ምንድን ነው ብሎ ያረጋገጡት?
እንደዛ አይነት ነገር የለም። It's just
You didn't even read the detail፣ እንትኑን አላነበብኩም። You just go
ሄጃለሁ። Forget ማንበቡን።
ይኸውልህ bro DNA፣ ResearchGate ላይ ማንም ሰው publish ያደርጋል፣ upload ይደረጋል። You can find my research paper ResearchGate ላይ ማለት ነው። የሆነ ቦታ ResearchGate ላይ የሆነ ነገር አገኘሁ ብለህ ያንን ይዘህ በቃ as if everything እንደምታውቅ አድርገህ አትምጣ። ቢያንስ ከአንተ ጋር comparable የሚሆኑ ሰዎች ሊኖሩ ይችላሉ የሚለውን ነገር አስብ።
እሺ።
እዚህ ጋር የሚያሳየው በ carbon dating ያረጋገጡት ቦታው is a known large scale ritual or monumental site ነው ብለው ነው ያስቀመጡት።
Carbon dating ምን የሚሰራው ritual መሆኑን ያ መኖሪያ ቤት መሆኑን ምን መሆኑን ነው? ምንድን ነው carbon dating ራሱ ሲጀመር? ወይኔ!
ያን ሳታውቅ ነው የመጣው አንተ። ስለ carbon dating ሳታውቅ ነው የመጣው።
Go back። Carbon dating ማለት እድሜ ብቻ ነው የሚታወቅበት። አባትየው እባክህ፣ okay, that's it። እድሜ ነው የሚታወቅበት።
Are you the one who did the carbon dating ነው የሰራው አንተ ነህ?
Oh my wow!
አንተ ነህ ወይ ነው የምልህ።
በጣም ነው ደስ የምትሉት አባቴ። ገና you guys are not ready። እንደዚህ አይነት knowledge ገና you not ready። እናንተ just like ቃላት በመለዋወጥ የተወሰነ መጽሐፎች ማንበብ ልጨርስ ልጨርስ።
ይኸውልህ ዲኤንኤ ይኸውልህ ዲኤንኤ፣ don't be narcissistic.
I'm not. I'm just being realistically, truthfully honest.
Bro, bro, Let me tell you, this is literally sign of emotional damage. Everywhere you go, and then everywhere you want to bunch out, and then የሆነ ነገር ሲናገሩ በጣም እንትን ትላለህ።
ስትሉ ግን I swear, like, honestly፣ ለማንኛውም carbon dating እድሜ ነው የሚታወቅበት፣ ሌላ ነገር ምንም አይደለም የሚታወቅበት። በ carbon dating 12,000 ዓመት የሞላው ቦታ፣ 12,000 ዓመት የሞላው
Carbon 14 dating እንትን የሚባለው ድሮ ልጅ ሆኜ ነው የማውቀው ይሄንን ነገር። ይሄ ማለት የሆነ ነገርን እንደ ትልቅ ነገር አድርገህ
ኧረ እንደው ዝም በለው። ይሄ እኮ
ትልቅ ነገር አይደለም፣ እድሜው ነው። አሁን ቁርአን የምታነበው የ3000 ዓመት እንትን ነው፣ መዛግብት ነው።
አይደለ? የ3000 አይሞላውም፣ እንደውም 1400።
አይሞላውም፣ እንደው just እንበለው ብዬ ነው።
ዝም ብለህ ነው አንተም ራስህ።
አይሞላውም። Kabbalism ደግሞ ስታነብ you're talking about 3500 years።
ሂድ እባክህ።
Egyptology ደግሞ ስታነብ
ሂድ እባክህ።
ተረጋግተህ ዝም በል። ለምን እንደዚህ ስሜታዊ እንደምትሆን አይገባኝም። የሚያውቅ ሰው እኮ በጣም ስኩን ነው፣ ራሱ ይሰክናል።
ወይዶ ልጅየው ምን እንደሆነ ታውቃለህ? ይሄ ምንድን ነው በጣም manipulate የተደረገው ፍቅር ሲዝም ማለት ነው። Basically ልጅየው everywhere ይሄድና እኔ አውቃለሁኝ፣ ክርስትናንም እኔ አውቃለሁ ይላል። And then he literally astrology ምናምን ላይ በጣም እንትን depend የሚያደርግ ነው። Even እንኳ በስነ ስርዓት እንኳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ጠልሰም ምንድን ነው የሚለውን ነገር እንኳ አላነበብም። ጠልሰም
አይ እንትን ነው።
ያገኘው ምንድን ነው? የ Google era technology አለች። የፒራሚዱን እንደ protection ስለሚቆጠር የእውቀት protect ማድረጊያ ነው። ስለዚህ ከጠልሰም ጋር ይመሳሰላል የሚል ነገር አንብቧል። ያችን ይዞ ፒራሚድ ማለት ነው ጠልሰም ይላል።
አሁን ምን መሰለህ፣ ይሄ ጥራዝ ነጠቅ እውቀት ጥሩ አይደለም። ጥራዝ ጠለቅ የሆነ እውቀት አንድ ሰው በአንድ ነገር ላይ በደንብ specify አድርጎ ማየት አለበት። የማያውቀው ነገር ከሆነ አላውቅም ብለህ የምታልፋቸው ብዙ ነገሮች እኮ አሉ። የሰው ልጅ የማናውቃቸው ነገሮች ብዙ ይበዛሉ። እና አሁን ልጁ ምንድን ነው ያየሁት ነገር ምንድን ነው፣ በእያንዳንዷ ነገር ላይ ነካ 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 አድርጓል። እና አንድ ቦታ ላይ ያዘ ስታደርገው ይናደዳል። ለምን ጠየቃችሁኝ ነገር ምናምን ይላል። አሁን 325 ኒቂያ ጉባኤ ላይ ነው Trinity coined የተደረገው አለ። 325 ላይ የተነሳው Christology ነው ስትለው ደነገጠ። ከዛ በኋላ ደግሞ ቀጥሎ እኔ እኮ ስለ እንትንም አይደለም የማወራው፣ እያወራን ያለ ነው አምላክ የሚለው ontological term እና functional፣ አይ ሁሉ አማልክት ናቸው አለ። ሁሉም ደግሞ ይመለካል አለ። እህ ምንድነው ትቀበለዋለህ ወይ መጽሐፉን እንደዛ ብዬ ስለው ደግሞ አይ አልቀበልም አለ ተመልሶ ማለት። እና የሆነ ግራ የተጋባው ነገር አለ። እኔ የምፈራው ምን እንደሆነ ታውቃለህ? ለዚህ ልጅ እንዳያብድ።
እንደው conspiracy theory ነው ሁል ጊዜ የሚያወራው፣ የ conspiracy theory ነው።
ሁሉ ጊዜ ያብዳሉ፣ መጨረሻቸው እብደት ነው። እና እንዳያብድ ለራሱ ለጤናው ጥሩ አይደለም። እኔ እንጃ የሚግባባ አይደለም። እኔ አንድ
ምን አገባኝ? ስምንት ሱሪውን አንገቱ ላይ አንጠልጥሎ ቢሄድ እኔ ምን አገባኝ? ራሱ ነው ለራሱ ነው እንትን እያለ
አንድ ልጅ ነበረ እንደዚሁ በጣም እንትን የሚያስቸግር እና ተጋብቶ አንድ ሳምንት መቆየት አልቻለም ከሚስቱ ጋር። እና ምንድን ነው ችግራችሁ ብለን እኛ ስንላቸው ሁሉ ነገር computerized ያደርገዋል አለች። እያንዳንዷን ነገሮች computerized በቃ ማለት computerized እያደረገ scientifically ነው ምናምን ነገር በቃ የሚያወራው አለች። እና ምንም ሊገባኝ አልቻለም አለች። እና መጨረሻ ላይ የሆነ ነገር ላወራው ስላለች ወደ ክርክር ይገባል አለች። Argument በቃ ማለት በቃ ደንበኛ የሆነ fight ነው። ቁጭ ብለን እናውራ ምናምን ነገር ወይ አሳምኝኝ ላሳምን በቃ እንደዚህ አይነት ነገር ነው የሚጠቀመው አለች። እና ከዚህ ጋር መቀጠል አልችልም ምናምን አለች። ከዛ ደግሞ ከሱ ውስጥ እንስማው ደግሞ ብለን ደግሞ እሱ ጋር ሄድን። ቁጭ አድርገን ነው ስናወራ ያላት problem ኦች 12 በሽታ አላት አለ። በሽታዋን እያለ ጎግል ላይ ገብቶ ይዘረዝራል ያወራና አላልቃለን። መጨረሻ ላይ ቆይ አንዴ ልጅቷ ጤነኛ ናት እንደዚህ እንትን አትበል እንደዚህ እያልካት ነው ምናምን ሲባል አንተ ራሱ ጤነኛ ናት ያልካት የሆነ በሽታ አለብህ ሁለት በሽታ አለብህ አለኝ። እኔ ዞሮ አይ ልጅቷ እንትን ናት ማለት ጤነኛ ናት እንደዛ አትበላት ምናምን ስለው አንተ እውነቱን ነው ምናምን ደግሞ ብሎ ጓደኛችን ሲያወራ ደግሞ አንተ ደግሞ ሶስት በሽታ አለብህ ቆይ ጎግል ላይ ላሳይህ አለ። ሊያስወራን አልቻለም። ኧረ ተረጋጋ ስለ ቆይ አይደለም ቆይ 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 መጀመሪያ የልጅቷን ልጨርስ አስወሩኝ፣ 12ቱን በሽታዎቹን አልጨረስኩም አታቋርጡኝ ምናምን ነገር አለ። አንተ ሁለት በሽታ ነው ያለብህ አለኝ። እኔ እሱን ደግሞ ከጎግል ላይ እነግርሃለሁ ቆይ ደግሞ ምናምን አለ። አንተ ደግሞ አልተሳሳተም አይደል ያልከው አንተ ሶስት በሽታ አለብህ ቆይ አንተን ደግሞ እንትን እላለሁ። እንዲህ አይነት ሰዎች በጣም ኩኩዎች ናቸው። በጣም ከባድ ነው ከእንደዚህ አይነት ሰዎች ጋር ማውራት ማለት ነው። እና I think ከባድ ነው። ቀጥሉ ኡስታዝ አረቡ ማሜ ማነው ቢላሉ ቀጥሉ። ቢላል mute ነህ።
Yeah, አይ እንትን ብሎ ነው። Anyways እንትን ያደርጋሉ በጣም የሆነ አረብ የምትለው ነገር ካልሄድ እባክህ እኔ ልጅን ስለማውቀው ነው። በጣም ከስር ሐረካት ያልኩት ራሱ
የአሁኑ ልጅ atheist ነው እንዴ መሐመድ? ቢላል
አየ አረብ
Atheist ነው የአሁኑ ልጅ።
ባክ ተነካክቶ የተለቀቀ እንትን ነው፣ አበሻ ነው።
አይ እዚህም ይረግጣል እዛም ይረግጣል። ትንሽ ለራሱም ግራ ተጋብቷል።
በሕክምና አላምንም ይላል በሕክምና አላምንም ይላል ራሱ። እና የሚደበቁት ምንድነው? የሆነ ነገር ያዝ ስታደርጋቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ይደበቃሉ። ሄደው መደበቂያ መሸሸጊያቸው እዛ ነው። ጠመቅ ስታደርጋቸው የኦርቶዶክስ ነገር ማንሳት ይጀምራሉ።
አጃይብ ነው።
ይሄ astrology ውን ምናምን ምናምን፣ ይሄ የደብተራዎችን ጽሁፍ ምናምን፣ ይሄ አለ አይደለም፣ ይሄ amulet፣ ይሄ ሒርዝ ምናምን ነገሮች አሉ አይደለም፣ በእነሱ ነገሮች ላይ ይሄዳል ምናምን። ጠልሰም ከዛ ጋር የሚያያዝ ነው፣ magic ነው።
አጃይብ ነው። ግን ለራሱም ግራ ተጋብቷል። እንትን የለውም። ከእንደዛ አይነት ሰው ጋር ትንሽ ያስቸግራል።
Yeah፣ ከባድ ነው።
ከባድ ነው። ኧረ እንውጣ። እኔ እንኳን ዛሬ እንኳን የገባሁት የነበረው ለ2 ሰዓት max 3 ሰዓት እቆያለሁ ብዬ ነበር እንትን ያለው I think በጣም ቆየው ማለት ነው። ኢንሻአላህ ፋሩቅ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
እንዴት ነህ? ሰላም ነው
አለሁ አልሐምዱሊላህ አልሐምዱሊላህ።
ቤት መክፈት ትችላለህ? ጊዜ ይኖርሃል? ጊዜ አንተ ካለ ከሌሎቹ ሌሎቹ ይኖርሃል?
ኡስታዝ አይ አሁን እኔ ልወጣ ነበር። አፉን እዚህ አደጋችሁ
መክፈት የሚችል ማን አለ? ይሳቅ ትችላለህ? ወልቤን ወይ ካላችሁ እስቲ መክፈት የምትችሉ ሰው እንዳይበተን ለዛ ነው።
ማለት እኔ ልክፈት።
በቃ ክፈትና ኢንሻአላህ ወልቤን follow አድርጉት። በዚህ አጋጣሚ ወልቤን ጋር ሂዱ ኢንሻአላህ። እኔ መውጣት አለብኝ የግድ ነው አሁን ማለት ነው። ዳወቱል አንቢያንም follow አድርጉ፣ challenge ን ተቀላቀሉ። ከ500 እስከ 700 ሺህ ለማስገባት follow ለማስደረግ በየቦታው በየ comment ኡ በየእንትኑ mention ለማድረግ ሞክሩ። ቪዲዮ ስሩ። ቪዲዮ ስትሰሩ ደግሞ mention አድርጉ። Hashtag የማድረግ እንትኑን እንትን በሉ ተያያዙትና በደንብ ኢንሻአላህ እንትን በሉት። በርቱ፣ ተበራቱ። አላህ ከእናንተ ጋር ይሁን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም
ወራህመቱላሂ ወበረካቱ። ኡስታዛችን
እኔ ኡስታዝ እኔ ሳልጠይቅ ልትወጣ ነው?
ያው ደከመኝ በጣም እኮ እንትን ነው። ኢንሻአላህ ወይ ከነገ ወዲያ እመጣለሁ። ከነገ ወዲያ ምናምን አካባቢ ላይ ወይ እመጣለሁ።
መርሐባሽ ጀዛኩም አላህ ኸይር።
ወይ ደግሞ ነገ ማታ አካባቢ ላይ እመጣለሁ።
እሺ።
ما وردوها وكل فيها خالدون. لهم فيها زفير وهم فيها لا يسمعون. إن الذين سبقت لهم منا الحسنى أولئك عنها مبعدون. لا يسمعون حسيسها وهم فيما اشتهت أنفسهم خالدون. لا يحزنهم الفزع الأكبر وتتلقاهم الملائكة هذا يومكم الذي كنتم توعدون. يوم نطوي السماء كطي السجل للكتب كما بدأنا أول خلق نعيده وعدا علينا إنا كنا فاعلين. ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون. إن في هذا لبلاغا لقوم عابدين. وما أرسلناك إلا رحمة للعالمين. قل إنما يوحى إلي أنما إلهكم إله واحد فهل أنتم مسلمون؟ فإن تولوا فقل آذنتكم على سواء وإن أدري أقريب أم بعيد ما توعدون. إنه يعلم الجهر من القول ويعلم ما تكتمون. وإن أدري لعله فتنة لكم ومتاع إلى حين. قال رب احكم بالحق وربنا الرحمن المستعان على ما تصفون.
وربنا الرحمن المستعان على ما تصفون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى.
اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا. وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها.